ሰላም ጤና ይስጥልን የገበያ ሚዲያ ተመልካቾቻችን፣ በዛሬው ልዩ ጥንቅራችን የኢትዮጵያ በጀት ባለፉት ዓመታት ውስጥ ከየት ተነስቶ የት እንደደረሰ የምናስቃኛችሁ ሲሆን የዘንድሮ በጀት እውነት እንደ ቁጥሩ ከፍተኛ ነው። አብራችሁን ስትቆዩ በዝርዝር የምንነግራችሁ ይሆናል። ዓለም አቀፍ ተቋማት የኢትዮጵያን ኢኮኖሚ በተመለከተ ስጋታቸውን የሚያሳዩ አነጋጋሪ መረጃዎችንም እያወጡ ይገኛሉ። ይህንንም በዛሬው ጥንቅራችን የያዝነው ጉዳይ ሲሆን መንግስትስ ምን አይነት መልስ ሰጠ የሚሉትን ጉዳዮች ወደ እናንተ ለማድረስ ዝግጅታችንን ጨርሰን መጥተናል። አብራችሁን እንድትቆዩ እየጋበዝን ርዕሰ ጉዳያችንን በተመለከተ ያላችሁን ሀሳብና አስተያየት በ comment section እንድታደርሱን እንጋብዛችኋለን። በመጀመሪያ የ2018 የፌዴራል በጀት ስንት ሆኖ እንደጸደቀ እንመልከት። የፌዴራል ተወካዮች ምክር ቤት 1.93 ትሪሊየን ብር ሆኖ የቀረበውን የፌዴራል መንግስት የ2018 በጀት ዓመት ረቂቅ በጀት ማጽደቁ ይታወሳል። ምክር ቤቱ ይህንን ያጸደቀው ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ጉባኤ ላይ ጠቅላይ ሚኒስትሩ በተገኙበት ወቅት ነው። ቆየት ብለን ይህ ጥንቅር በተዘጋጀበት ሰዓት ባለው የዶላር ምንዛሪ የዘንድሮ በጀት ካለፈው ዓመት በጀት ጋር የምናወዳደር ይሆናል። በዚህም እውነትም በጀቱ ጭማሪ አሳይቷል ወይስ ዝቅ ብሏል የሚለውን እናያለን። ከዛ በፊት ግን የዓለም ባንክ የኢትዮጵያን ኢኮኖሚ በተመለከተ ያወጣውን መረጃ እናስታውሳችሁ። የዓለም ባንክ ሰሞኑን ባወጣው የእድገት ትንበያ የኢትዮጵያን ኢኮኖሚ እድገት የማይታወቅ በሚል ምድብ የለቀቀው ሲሆን በዚህም ኢትዮጵያ ከቬንዙዌላ በመቀጠል ብቸኛዋ እድገቷ የማይታወቅ የዓለማችን ሀገር ሆናለች። ያልተመደቡ ሀገሮችን በተመለከተም መረጃው እንደሚያመላክተው ኢትዮጵያም በአሁኑ ወቅት ለ2026 በጀት በጊዜያዊነት ከምደባ ውጪ ላይ የምትገኝ ሲሆን ቬንዙዌላ እስከ 2021 ድረስ የከፍተኛ መካከለኛ ገቢ ሀገር የነበረች ቢሆንም ከዚያን ጊዜ ጀምሮ መረጃ ባለመኖሩ ምክንያት ከምደባ ውጭ ሆናለች። ኢትዮጵያ እንዲህ ያለ ደረጃን ስትይዝ በታሪኳ ለመጀመሪያ ጊዜ ሲሆን የዓለም ባንክም የሀገራትን የእድገት መረጃ ማውጣት ከጀመረበት ከ1987 ዓ.ም ጀምሮ እንዲህ አይነት ነገር ገጥሟት አያውቅም። በፈረንጆቹ 2025 የበጀት ዓመት ዝቅተኛ ገቢ ካላቸው ሀገራት ተርታ ኢትዮጵያ ተመድባ የነበረ ቢሆንም ለ2026 በጀት ዓመት ግን የዓለም ባንክ የገቢ ምደባ ዝርዝር ውስጥ አልተካተተችም። የዓለም ባንክ በየዓመቱ ሐምሌ 1 ቀን በሚያወጣው የሀገራት ገቢ ምደባ ኢትዮጵያ በአሁኑ ወቅት ጊዜያዊ ምደባ አልተሰጣትም ያለ ሲሆን ይህም ማለት ኢትዮጵያ በዝቅተኛ ገቢ ወይም ዝቅተኛ መካከለኛ ገቢ ሀገራት ምድብ ውስጥ አልተካተተችም ማለት ነው። የዓለም ባንክ የ2025 ዝቅተኛ ገቢ ያላቸው ሀገራት ዝርዝር በ2023 የአንድ ሰው አጠቃላይ ሀገራዊ ገቢ 1195 የአሜሪካን ዶላር ወይም ከዚያ በታች የሆኑ ሀገሮችን ይፋ ሲያደርግ ኢትዮጵያ አንደኛዋ ነበረች። ምንም እንኳን የዚህ ምደባ አለመሰጠት ትክክለኛ ምክንያቶች ግልጽ ባይሆኑም የሀገር ገቢ ምድብ ለውጦች በሁለት ዋና ዋና ምክንያቶች ሊከሰቱ እንደሚችሉ ይገለጻል። በአትላስ ዘዴ በሚሰላው የነፍስ ወከፍ ወይም GNI ላይ በሚከሰቱ ለውጦች በምሳሌነት የኢኮኖሚ እድገት፣ የዋጋ ግሽበት፣ የምንዛሬ ተመንና የሕዝብ ብዛት መጨመር ወይም በምደባ ወሰኖች ላይ በሚደረጉ ማስተካከያዎች ሊሆን እንደሚችሉ ተጠቁሟል። ቀደም ብለን እንነግራችኋለን ወዳልነው ሀሳብም ስንመለስ የፌዴራል መንግስት ለ2018 ዓ.ም ያጸደቀው 1.93 ትሪሊየን ብር የሆነው ይህ በጀት ምንም እንኳን ከዘንድሮ በጀት አኳያ በግማሽ ትሪሊየን ብር ገደማ እድገት ቢያሳይም በዶላር ሲሰላ ግን ከፍተኛ ቅናሽ አሳይቷል። ነገሩ እንዲህ ነው። በግንቦት 2016 ዓ.ም የጸደቀው የዘንድሮ መደበኛ በጀት 971.2 ቢሊዮን ብር በወቅቱ ምንዛሬ 17 ቢሊዮን ዶላር ገደማ ነበር። የህዝብ ተወካዮች ምክር ቤት በህዳር 2017 ዓ.ም ያጸደቀው 581.98 ቢሊዮን ብር ተጨማሪ በጀት ደግሞ በዚያን ጊዜ በነበረው የዶላር ምንዛሬ ሲሰላ 4.8 ቢሊዮን ዶላር ነበር። ሁለቱን ደምረን የ2017ን አጠቃላይ በጀት ስናይ ከ1.5 ትሪሊዮን ብር በላይ ወይም 21.8 ቢሊዮን ዶላር ገደማ ያደርሰዋል። እንግዲህ ይህ የ2017 አጠቃላይ በጀት የሕዝብ ተወካዮች ምክር ቤት ካጸደቀው የ2018 በጀት ጋር ሲነጻጸር 7 ቢሊዮን ዶላር ገደማ ልዩነት ያሳያል። ይህ ዘገባ በተሰራበት ሰዓት በወጣው ዕለታዊ የምንዛሬ መጠን መሰረትም 1 ዶላር የተመነዘረው በ134 የኢትዮጵያ ብር ነው። በዚህ ስሌት መሰረት እንግዲህ ለ2018 የተዘጋጀው 1.93 ትሪሊየን ብር የሚጠጋ በጀት ከ14 ቢሊዮን ዶላር በላይ ይሆናል። ይህም ማለት የ2018 በጀት ካለፈው ዓመት ጋር ሲነጻጸር 7 ቢሊዮን ዶላር በላይ አካባቢ ቅናሽ አሳይቷል ማለት ነው። በሌላ በኩል ከዚህ በጀት ውስጥ 463 ቢሊዮን ብር ለዕዳ ክፍያ የተመደበ ነው። የኢትዮጵያ ባለስልጣናት የተሟላ የሚሉት የኢኮኖሚ ማሻሻያ ላይ ያተኮረው በጀት ለአዳዲስ ፕሮጀክቶች ገንዘብ ያልመደበ ሲሆን በቀጣዩ ዓመት ደግሞ 1.2 ትሪሊየን ብር ገቢ ከሀገር ውስጥ ለመሰብሰብ አዳዲስ የታክስ ፖሊሲዎች ላይ እንደሚውል መንግስት አስታውቋል። የመደበኛ በጀቱን ያሳበጠው ለዕዳ ክፍያ የተመደበው እንደሆነም የገንዘብ ሚኒስትሩ አቶ አህመድ ሽዴ ለሕዝብ ተወካዮች ምክር ቤት አባላት አስረድተው ነበር። ከዕዳ ክፍያ ውጭ ያለው መደበኛ በጀት ከካፒታል በጀት ጋር ሲነጻጸር እጅግ ጤናማና ለልማት ስራዎች ከፍተኛ ትኩረት የሰጠ እንደሆነም ተነግሯል። መደበኛ በጀት በዝቶ አይደለም ያሉት አቶ አህመድ ለዕዳ የምንከፍለው በጀት ከፍተኛ ነው፣ እየከፈልን ያለነው ዕዳ ደግሞ ባለፉት 15 እና 20 ዓመታት ስንበደር የነበሩ ዕዳዎች ነው ሲሉም ተደምጠው ነበር። ባለስልጣኑ ለአዳዲስ ፕሮጀክቶች ገንዘብ አልተመደበም ማለታቸውን ተከትሎም የምክር ቤት አባላቱ ዶክተር ደሳለኝ ጫኔ አዳዲስ ፕሮጀክቶችን አንይዝም ሲባል ከሞላ ጎደል ለ3 ዓመት መሆኑን አስታውሰው አዲስ መንገድ፣ አዲስ የፍጥነት መንገድ፣ አዲስ ሆስፒታል፣ አዲስ ግድብ፣ አዲስ ዩኒቨርሲቲ፣ አዲስ ባቡር፣ አዲስ ትምህርት ቤቶች እንዲሁም የጋራ መኖሪያ ቤቶች መስራት የምንጀምረው መቼ ነው? ለዚህ በቂ በጀት የምንመድበውስ መቼ ነው? ሲሉ ጠይቀው ነበር። ሚኒስትሩ በመልሳቸውም ያልተጠናቀቁ ስራዎችን ማጠናቀቅ ስለሚገባ አዲስ ፕሮጀክት እንዳልተያዘም ነው ያብራሩት። የዘንድሮ በጀት ከ2018 እስከ 2022 ዓ.ም ድረስ ያለውን የመካከለኛ ዘመን የማክሮ ኢኮኖሚና ፊስካል ማዕቀፍን መሰረት በማድረግ የተዘጋጀ እንደሆነም ተጠቁሟል። የማክሮ ኢኮኖሚና ፊስካል ማዕቀፉ የመንግስትን ገቢ መሰረት በማስፋት ወጪን ለመሸፈን እንዲያስችል ሆኖ መዘጋጀቱ የተጠቀሰ ሲሆን በኢትዮጵያ የተረጋጋ የማክሮ ኢኮኖሚን ለማረጋገጥ የሚደረገውን ጥረት የሚደግፍ ሆኖ የተዘጋጀ ነውም ተብሏል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ግን ኢትዮጵያ እያካሄደች ያለችው የኢኮኖሚ ማሻሻያ እንቅፋት ሊገጥመው ይችላል ባይ ነው። አይኤምኤፍ ሐምሌ 8 ቀን 2017 ዓ.ም ባወጣው ሪፖርትም ኢትዮጵያ ከተቋሙ ባገኘችው በ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት የታጀበውና እያካሄደች ያለችው የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል አስጠንቅቋል። ከተለያዩ ሀገራትና ተቋማት ስታገኘው የነበረው ከፍተኛ የሆነ የውጭ እርዳታ ማሽቆልቆሉ እንዲሁም በሀገሪቱ የሚስተዋለው እንቅስቃሴ ተቋሙ ደካማ ሲል የገለጸው ሲሆን የጸጥታ ሁኔታ ደግሞ ዋነኛ ችግሮች ናቸው ሲል ለማሻሻያው አለመሳካት በምክንያትነት አስቀምጧል። እንደ አይኤምኤፍ ሪፖርት ከሆነ በተያዘው የፈረንጆቹ ዓመት 2025 ከአምስት ኢትዮጵያውያን መካከል አንዱ የምግብ ወይም የሰብአዊ እርዳታ ያስፈልገዋል። ከ10 ዓመታት በፊት ኢትዮጵያ ታገኝ የነበረው የውጭ እርዳታ 12% የሀገር ውስጥ ምርት ወይም GDP ይደርሳል ነበር ያለው ሪፖርቱ። አሁን ላይ ሀገሪቱ እያገኘች ያለችው የውጭ እርዳታ ወደ 4% ዝቅ ብሏል ሲልም ጠቁሟል። ከዚህ በኋላም ገና እየቀነሰ ይሄዳል ሲልም ነው ያመላከተው። በተጨማሪም ተቋሙ በሪፖርቱ የትይዩ የውጭ ምንዛሬ ወይም ጥቁር ገበያ እያንሰራራ መምጣቱም ለኢኮኖሚ ማሻሻያው እንቅፋት መሆኑን ነው የጠቀሰው። ተቋሙ ለሪፖርቱ አሉታዊ ተጽዕኖ የሚያሳድሩ ችግሮች አሁንም እየጨመሩ ነው ሲል ገልጿል። ከነዚህም ውስጥ ቀጣይነት ያለው የጸጥታ ችግር፣ ወደ ግል ይዞታነት መዞር የሚገባቸው ተቋማት መዘግየት፣ የውጭ ቀጥታ ኢንቨስትመንት መዳከምና የወጪ ንግዱ ዘርፍ ዝቅተኛ አፈጻጸም እንደቀጠለ መሆኑ ተጠቅሷል። ኢትዮጵያ እያካሄደች ያለችውን የማክሮ ኢኮኖሚ ማሻሻያ በተግዳሮቶች የተሞላ መሆኑን እንዲሁም የኢኮኖሚ ማሻሻያውን ፈታኝና ጊዜ የሚወስድ ነው ሲሉ የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂቫ ማስጠንቀቃቸው ይታወሳል። ዳይሬክተሯ ይህንን የተናገሩትም በተያዘው ዓመት 2017 ዓ.ም የካቲት ወር መጀመሪያ በኢትዮጵያ ጉብኝት ባደረጉበት ወቅት ነው። ከማሻሻያ እርምጃዎቹ መካከል አንዳንዶቹ ቀድሞውኑ ግልጽ እየሆኑ ነው ያሉት ዳይሬክተሯ ህብረተሰቡም በኢኮኖሚ ማሻሻያው ላይ አንድ በመሆን ሊደግፍ ይገባል ሲሉም በወቅቱ አሳስበው ነበር። በሌላ በኩል አይኤምኤፍ በሪፖርቱ የኢትዮጵያ መንግስት የኢኮኖሚ ማሻሻያው እንዲሳካ ለማድረግ የሄደበትን ርቀት እንዲሁም አስቸጋሪ የሆነ ቢሆንም የኢትዮጵያ መንግስት ፈጽሟቸዋል ያላቸውን እርምጃዎችም አሞግሷል። ተቋሙ ካወደሳቸው እርምጃዎች መካከልም የድጎማ ቅነሳን ማካሄዱ፣ የታክስ መዋቅሩ ላይ ማሻሻያ ማድረጉ፣ ጥብቅ የገንዘብ ፖሊሲን መከተል የሚሉ ይገኙበታል። ይህንን በተመለከተም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በፌስቡክ ገጻቸው መልእክት አስተላልፈዋል። የአንድ ሀገር የኢኮኖሚ ሪፎርም የሚገመተው በታወቁ የምጣኔ ሳይንስ አመላካችና መሳሪያዎች ተጠቅመው ነው ያሉ ሲሆን ግምገማቸውን የሚያካሂዱት በጠራ መረጃ፣ አስቀድሞ በሚታወቅ ወይም በተጣለ ግብ፣ መነሻና መድረሻ ካላቸው የጠበቀ ክትትል፣ ካለፉት ልምዶችና አሁናዊ አዝማሚያዎች ላይ በመመስረት በእውቀት፣ ቴክኒክና ቴክኖሎጂ ተጠቅመው ነው ሲሉም ሚኒስትሩ መልእክታቸውን አስፍረዋል። የተገኘው ውጤት ቀጣይነት እንዲኖረውም ቀጣይ በሚኖረው ትግበራ እንደ ስጋት የሚታዩና ትኩረት የሚሹ ጉዳዮችንም ከመፍትሄዎቻቸው ያስቀምጣሉ ያሉ ሲሆን፣ ለቀጣዩ ጉዞ ግን ተግዳሮት ስለሆኑ ጉዳዮች በትኩረት የሚሰራባቸው ይሆናል ሲሉ በመልእክታቸው አስፍረዋል። የኢትዮጵያ የ2013 ዓ.ም. በጀት 476 ቢሊዮን ብር፣ የ2014 በጀት 561.67 ቢሊዮን ብር፣ የ2015 በጀት 786.6 ቢሊዮን ብር እንዲሁም የ2016 በጀት ደግሞ 801.6 ቢሊዮን ብር ነበር። በዛሬው ልዩ ጥንቅራችን ልናስቃኛቸው የወደድናችሁ ሀሳቦች ይሄንን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን በቀጣይ እንድንዳሰስላችሁ የምትፈልጉት ርዕሰ ጉዳይ ካለ በ comment section እንድትጽፉልን እንጋብዛችኋለን። መልካም ጊዜ ይሆንላችሁ። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።